بسم الله الرحمن الرحيم. الأصول الثلاثة وأدلتها ክፍል 3 تعلم ثلاث هذه المسائل والعمل بهن. الحمد لله، الحمد لله الذي أنزل إلينا أشمل كتاب وأرسل إلينا أفضل الرسل وجعلنا خير أمة أخرجت للناس، فله الحمد وله الشكر على هذه النعم العظيمة والآلاء الجسيمة. ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ያው የዛሬ ሶስተኛው ክፍል ትምህርታችን ማለት ነው እንቀጥላለን ቢኢዝኒላህ። የዛሬ የምናያቸው በጣም አስፈላጊ የሆኑት ሶስት ነጥቦች ናቸው ኢንሻአላህ። ተውሂድ ሩቡቢያና ተውሂድ አልኡሉሂያና አልበራቱ ምን الشرك والአህሪ ሶስቱን በዚህ ዙሪያ ነው ኢንሻአላህ። የዛሬ የምናያቸው ሁለቱ ነጥቦች ይሆናሉ ኢንሻአላህ። ዛሬ የምንቀራው ይሄ ነው ማለት ነው። قال المصنف رحمه الله: اعلم رحمك الله أنه يجب على كل مسلم ومسلمة تعلم ثلاث هذه المسائل والعمل بهن. الأولى أن الله خلقنا ورزقنا ولم يتركنا هملا، بل أرسل إلينا رسولا، فمن أطاعه دخل الجنة ومن عصاه دخل النار. والدليل قوله تعالى: إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا. الثانية أن الله لا يرضى أن يشرك معه أحد في عبادته، لا ملك مقرب ولا نبي مرسل. والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا. ኢንሻአላህ ይሄንን ትምህርት ነው ዛሬ የምንከታተለው ማለት ነው። እና ምን ይላል ከመጀመሪያው ሙሰኒፉ ረሂመሁላህ? اعلم እወቅ ይላል። اعلم እወቅ፣ ረሂመከላህ አላህ ይዘንልህና፣ አላህ ይዘንልህና እወቅ፣ أنه ነገሩ يجب ግዴታ ነው፣ على كل مسلم ومسلمة፣ على كل በእያንዳንዱ ላይ ሙስሊም ወንድና ومسلمة በሴት ሙስሊም ሴት ላይም በወንድም በሴትም ሙስሊም ላይ ግዴታ ነው አለ። ተዓልሙ ማወቁ መማሩ ثلاث هذه المسائل እነዚህ ሶስት መሳላዎች እነዚህ ሶስት ነገሮችን ሶስት ጉዳዮችንን ማወቅ በጣም በእያንዳንዱ ወንድና ሴት ግዴታ ነው አለ። والعمل بهن እንደዚህም ካወቁ በኋላ ደግሞ በዛው መስራት ባወቁም والعمل بهن በእነሱም መስራት ግዴታ ነው ይላል ማለት ነው። الأولى የመጀመሪያው ይላል أن الله خلقنا አላህ Subhanahu Wa Ta'ala خلقنا ፈጠረን አለ። ورزقنا ሲሳይም ሰጠን፣ ረዘቀን ያበላናል ያጠጣናል። ولم يتركنا حملا እንደውም ስድ አድርጎ አልተወንም። حملا ولم يتركنا አልተወንም፣ حملا ማለት ነው ልቅ አድርጎ ስድ አድርጎ እንደ እንስሳ አልተወንም ማለት ነው። بل أرسل إلينا رسولا እንደውም መልእክተኛ ወደኛ ላከልን ማለት ነው። بل أرسل إلينا رسولا ወደኛ መልእክተኛው ላከልን። فمن أطاعه መልእክተኛውን የታዘዘ ሰው دخل الجنة ይላል፣ ጀነት ይገባል። መልእክተኛው የታዘዘ ጀነት ይገባል። ومن عصاه دخل النار ومن عصاه ማለት መልእክተኛው ያመጸ አሻፈረኝ ያለ አልታዘዝ ያለ دخل النار እሳት ገባ ብሏል ማለት ነው። والدليل قوله تعالى ለዚህም ማስረጃ ያመጣው ምንድነው? ምን ይላል አላህ Subhanahu Wa Ta'ala? إنا أرسلنا እኛ ልከናል ይላል አላህ Subhanahu Wa Ta'ala፣ إليكم ወደ እናንተ፣ رسولا ማለት ነው መልእክተኛ ወደ እናንተ ልከናል። شاهدا عليكم በእናንተ ላይ መስካሪ የሆኑ የሚመሰክሩ የሆኑ መልእክተኛ ልከናል። كما أرسلنا ከዚህ በፊት እንደላክን፣ كما እንደ أرسلنا እንደላክን إلى فرعون ወደ ፍርዓውን رسولا መልእክተኛ እንደላክን ሁሉ ወደ እናንተ መልእክተኛ ልከናል። فعصى فرعون ፍርዓውን ደግሞ አመጸ አሻፈረኝ አለ አሻፈረኝ አለ አልታዘዝ አለ الرسول መልእክተኛውን የታዘዘ የተላከለትን መልእክተኛ። فأخذناه أخذا وبيلا فأخذناه ያዝነው أخذا وبيلا أخذا መያዝን وبيلا ማለት ብርቱ የሆነ ኃይለኛ የሆነ መያዝን ያዝነው ይላል ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ለፍርዓውን ማለት ነው ሙሳ አለይሂ ሰላቱ ሰላም ሲልክለት ለሙሳን አልታዘዝ አለ፣ ፍርዓውን አላህ Subhanahu Wa Ta'ala አጠፋው ማለት ነው። እና ይሄ አንደኛው ማለት ነው። ይሄ ነው ማለት ነው። الثانية ሁለተኛው ደግሞ ማወቅ እያንዳንዱ ሙስሊም ወንድና ሙስሊም ሴት ማወቅ የሚገባት الثانية ሁለተኛው أن الله አላህ Subhanahu Wa Ta'ala لا يرضى አይወድም አይፈልግም أن يشرك معه ከሱ ጋር የሚጋራበትን የሚሻረከውን ማንኛውም ነገር አይፈልግም። أحد ማለት አንድንም ነገር ነኪራ ይሉታል። ይሄ أحد ምንንም ነገር في عبادته በአምልኮቱ ውስጥ በአምልኮቱ ማንንም እንዲጋራበት አይፈልግም። لا ملك مقرب ቅርብ መላኢካም ቢሆን حتى ነብዩ መላኢካ ማለት እንግዲህ ጅብሪል እንኳን ቢሆን ከሱ ጋር ከአላህ ጋር እንዲገዟቸው አይፈልግም። ولا نبي مرسل ولا ነብዩ መልእክተኛ የተላከ ነብይም ቢሆን ወላ ነብዩ ሰለላሁ ዐለይሂ ወሰለም እንኳን ቢሆን ማለት ነው ከአላህ ጋር እንዲገዟቸው አይፈልግም አላህ Subhanahu Wa Ta'ala። والدليل قوله تعالى ለዚህ ማስረጃ ምንድነው ያመጣው? አላህ Subhanahu Wa Ta'ala ቁርአን እንዲህ ይላል وأن المساجد لله መስጊዶች መስገጃዎች ለአላህ ናቸው። فلا تدعوا እንዳትለምኑ እንዳታመልኩ እንዳትገዙ مع الله ከአላህ ጋር أحدا አንድንም ነገር ምንንም ነገር እንዳትገዙ ስላለ አላህ Subhanahu Wa Ta'ala ማለት ነው። እና وأن المساجد لله መስጊዶች ለአላህ ናቸው። ይሄ ማለት ዑለማዎች ምን ይላሉ? አጠቃላይ ምድር ራሱ جعلت لي الأرض مسجدا መስጂደን ብለዋል ነብዩ ምድር ሁሉ ለኔ ምድር መስጂድ ተደርጎልኛል። ምድር ራሱ የአላህ መሬት ነው ማለት ነው። ግንባር መስገጃዎች ራሱ የአላህ ግንባር ጉልበታችን ግንባራችን ለአላህ ስጁድ የምናደርግለት ራሱ ይሄ መሳጅድ ነው ማለት ነው። እንደገና መስጊዶችን በአጠቃላይ መስጊዶች ሁሉ ለአላህ Subhanahu Wa Ta'ala ናቸው። ከአላህ ውጭ ላለ ነገር ለማንም እንዳትገዙ ይላል ማለት ነው አላህ Subhanahu Wa Ta'ala ማለት ነው። እና ይሄንን በጣም አስፈላጊ የሆነ የመጀመሪያው ተውሂድ ሩቡቢያ ነው የሚባለው ማለት ነው። አን አላህ ኸለቀን አላህ ፈጠረን። ከዚህ በፊት ተውሂድ ማለት ምን ማለት እንደሆነ በራሱ የቻለ ነጥብ ፈተና በራሱ እንትን ጠይቃችኋለሁ ግሩፓችን ውስጥ የምትገኙ እህቶቼ ማለት ነው። ማማና ተውሂድ በስንት ይከፈላል፣ እንደዚሁም ደግሞ ተውሂድ አርካኖች ተውሂድ ሽሩጡ ተውሂድ በሚል አይተናል። ኢንሻአላህ ያው አሁን እዚህ ሰፋ አናደርግም። ቃል በቃል ሙሰኒፉ የተናገረው እሱ ለማስተማር ብቻ ነው የሚያስፈልገው። ቃል በቃል ነው ኢንሻአላህ መማር ያለብን ማለት ነው። እና እዚህ ጋር ተውሂድ ሩቡቢያ ማለት እንግዲህ አላህ ነገራቶችን መፍጠሩ ሁሉም ተውሂድ ሩቡቢያ ይባላል። ሰማይ የፈጠረ ማን ነው? ምድር የፈጠረው አላህ Subhanahu Wa Ta'ala፣ ይሄ ተውሂድ ሩቡቢያ ይባላል ማለት ነው። እንደዚሁም ተውሂድ ኡሉሂያ የሚባለው ደግሞ አላህ Subhanahu Wa Ta'ala እሱን ብቻ በአምልኮት እሱን ብቻ መገዛት ተውሂድ ኡሉሂያ ይባላል ማለት ነው። ተውሂዱል ኡሉሂያ ይባላል ማለት ነው። እና አላህ Subhanahu Wa Ta'ala ፈጠረን። አላህ Subhanahu Wa Ta'ala ፈጠረን። ከፈጠረንም በኋላ መልእክተኛ ላከልን ማለት ነው። እንደውም ከዚህ ሐዲስ ጋር የሚገናኝ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال كل أمتي يدخلون الجنة إلا من أبى إلا من أبى قالوا يا رسول الله ومن يأبى قال من أطاعني دخل الجنة ومن عصاني فقد أبى رواه البخاري። እና አቡ ሁረይራ ረዲየላሁ ዐንሁ አላህ ስራቸው ወደላቸው ነው ይላሉ أن رسول صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም قال ብሎ አለ كل أمتي يدخلون الجنة እያንዳንዱ ኡመቶቼ የኔ ኡመቶች ሁሉም ጀነት ይገባሉ አሉ። ኡመቶቼ በሙሉ ጀነት ይገባሉ إلا من أبى እምቢ ያለ ሲቀር አሉ። እምቢ ያለ ሲቀር ሲሉ قالوا يا رسول الله አንተ የአላህ መልእክተኛ ሆይ ومن يأبى ማነው ደግሞ ጀነት ግባ ሲባል እምቢ የሚል ሰው አለ እንዴ? ومن يأبى አሉ ሰሃቦች ማለት ነው። قال عليه الصلاة والسلام ምን አሉ? አላህ መልእክተኛ ምን አሉ? من أطاعني እኔን የታዘዘኝ دخل الجنة ጀነት ይገባል አሉ። ومن عصاني فقد أبى እኔን እምቢ ያለ ያመፀኝ አልታዘዝ ያለኝ فقد أبى በእርግጥ እምቢ ብሏል ማለት ነው። ጀነትን አልፈልግም ብሏል ማለት ነው እያለ ነው ማለት ጀነትን አልፈልግም ብለዋል ማለት ነው። እና ይሄ ከአንደኛው ሐዲስ ጋር ከአንደኛው ክፍል የሚሄድ ነው ማለት ነው። እንደዚህ ሁለተኛው ደግሞ وأن المساجد لله فلا تدعوا مع الله أحدا የሚለው ደግሞ ይሄ በጣም እንግዲህ ሽርክ የሚባለው ነገር በጣም አደገኛ የሆነ ነገር ነው ማለት ነው። ሽርክን አላህ ካለበት ሌላ ኢባዳ በሙሉ አይቀበልም ማለት ነው። ለዚህም ነው አሁንም አቡ ሁረይራ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ صلى الله عليه وسلم እንዲህ ብለዋል قال الله تبارك وتعالى أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه تركته وشركه رواه مسلم። እና አቡ ሁረይራ አላህ ስራቸው ይውደድላቸውና ይላሉ እዚህ ጋር أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ብሎ አለ قال الله تبارك وتعالى አላህ Subhanahu Wa Ta'ala ክናው ከፍ ያለው ጌታ እንዲህ ብለዋል። ይሄ ሐዲስ አልቁድሲ ይባላል ማለት ነው። ሐዲስ አልቁድሲ ምን ይላል? أنا أغنى الشركاء عن الشرك أنا أغنى الشركاء እኔ ከሚጋሩኝ ሁሉ የተብቃቃሁ ነኝ። عن الشركاء እኔ ከሽርክ ከሚጋሩብኝ ሁሉ የተብቃቃሁ ነኝ። من عمل የሰራ ሰው عملا ስራን أشرك فيه በዛ ስራ ላይ አሻርኮ ያጋራ ሽርክ ሰርቶ معي ከኔ ጋር غيري ሌላ ማለት ነው ከኔ ውጭ ሌላ ነገር ያሻረክ تركته وشركه ሽርኩንም ስራውን እተዋለሁ ይላል ማለት ነው። أنا أغنى الشركاء عن الشرك እኔ ከሹረካዬ ከሚጋሩብኝ ሁሉ የተብቃቃሁ ነኝ ይላል ማለት ነው።
ከሚጋሩብኝ ሁሉ የተብቃቃሁ ነኝ። من عمل عملا ስራን የሰራ ሰው أشرك فيه معي ከኔ ጋር አሻርኮ ሽርክ ሰርቶ የሰራ ሰው غيري ከኔ ሌላ ማለት ነው። تركته وشركه تركته ትተዋለሁኝ وشركه ሽርኩን ማለት ነው። رواه مسلم ሙስሊም ዘግቦታል ማለት ነው። እና ይሄ እንግዲህ ዛሬ ይሄንን ትምህርት ይመስላል ኢንሻአላህ የዛሬ ትምህርታችን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።